በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ እንደምን ዋላችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንኳን አደረሳችሁ። በዕለቱ ታስበውና ተከብረው ለሚሉ ዓመታዊም ወርሃዊም ቅዱሳን በዓላት እንደየክብራቸው ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ አበረታቱኝ። የምታበረታቱኝንም ከልብ ነው የማመሰግነው። ድርሳነ መስቀል ዘነሐሴ። በአብ በወልድ በመንፈስ ቅዱስ ስም የኢየሱስ ክርስቶስ የመስቀሉ ድርሳን ይህ ነው። ይቅርታው ቸርነቱ የመስቀሉ ግርማ ሞገስ ከሁላችን ከሕዝበ ክርስቲያኑ ጋር ይኑር ለዘላለሙ አሚን። በዚያም ወራት እስላሞች በግብፅ ሀገር በበዙ ጊዜ በክርስቶስ ወገኖች ላይ መከራ ጸና። ይልቁንም በኢየሩሳሌም፣ በቆስጤንጥያ፣ በሶሪያ በሚኖሩ ላይ ይህ ግፍ በላያቸው በጸና ጊዜ የኢየሩሳሌም፣ የቆስጠንጢያስ፣ የሶሪያ ሰዎች በአንድነት ተሰብስበው ጽኑ ምክርን መከሩ። በአንድ ቃልም የመላእክት ደብዳቤን ጽፈው ወደ ጻድቁ ወደ ኢትዮጵያ ንጉሥ ዳዊት መልእክተኞችን ላኩ። እንዲህም ሲሉ የእመቤታችን የድንግል ማርያም የተወዳጁ ልጅ ኢየሱስ ክርስቶስ ወዳጆች፣ የጌታ ክርስቶስም የመስቀሉ ወዳጅ ንጉሥ ሆይ ከመገደል እኛን ለማዳን ወደ እኛ በፍጥነት ላልን ከሃይማኖታችን ያወጡን ዘንድ የክብር ባለቤት የኢየሱስ ክርስቶስ ስሙን እንዳንጠራ እኛንም ለማዳን የዓለም መድኃኒት እርሱ ለተሰቀለበት መስቀል እንዳንሰግድ ለእናቱም ቅድስት ድንግል እመቤታችን ማርያም እንዳንሰግድ አረማውያን ተንባላትን በላያችን ተነስተው ታወጣን ዘንድ ፈጽሞ ከጥላቶቻችን ሁሉ ታድነን ዘንድ ወደ እኛ መምጣትን ታፈጥን ዘንድ እንማልድሃለን። ይህቺ የመላእክት ደብዳቤ በፊትህና በሁሉም ወንድሞቻችን የኢትዮጵያ ሰዎች ፊት ሞገስን ታግኝ። እኛ በቀናች በኦርቶዶክሳዊ ሃይማኖት ከእናንተ ጋር አንድ እንዲሆን አንተም ታውቃለህ። አምላክ የወለደች እመቤታችን ድንግል ማርያም ስለወደዱ ለኢትዮጵያ ሰዎች ተሳታፊዎች እንዲሆነ ታውቃለህ አሉት። የመልእክታቸውም ደብዳቤ ወደ ኢትዮጵያ ንጉሥ ወደ ዳግማዊ ዳዊት ደርሳ ሕዝቡ ተሰበሰበበት ተነበበች። ይህንንም ቃል የኢትዮጵያ ንጉሥ ዳግማዊ ዳዊት በሰማ ጊዜ እጅግ አዘነ፣ አብዝቶም ተከዘ። መንፈሳዊ ቅናትን በላዩ አደረ። በሰርክ ጸሎትም ጊዜ በቤተ መንግስቱ አዳራሽ አጠገብ ወዳለች ወደ አንዲት አምላክን የወለደች የእመቤታችን ቤተ ክርስቲያን ሄዶ ወደ ውስጧም ገብቶ አምላክን በወለደች በእመቤታችን ቅድስት ድንግል ማርያም በስዕሏ ፊት በጉልበቶቹ ተንበርክኮ ሰገደ። ወደ እርሷም ተማጸነ እንዲህ ሲል፦ የክብር ባለቤት ጌታ ኢየሱስ ክርስቶስና እናቱ እመቤቴ ማርያም ሆይ ስለሚያምኑብሽ ስለ እኒህ ክርስቲያኖች ተንባላት አረማውያን ስቃይ ስላጸኑባቸው እነሆ ወደ እኔ መልእክት ልከዋልና እንግዲህ የማደርገው ምንድን ነው? አለ። ሁለተኛም ወደ እመቤታችን ድንግል ማርያም ጸለየ፣ እንዲህም አለ። የፈጣሪ እናቱ እመቤቴ ሆይ ለክርስቲያን መመኪያቸው፣ ለነገስታት ግርማ ሞገሳቸው፣ ለሰማዕት አክሊላቸው፣ ለሐዋርያት ስብከታቸው፣ ተስፋ ለቆረጡ ተስፋቸው ስለምትወጂው ልጅሽ መንጋዎች ወደ ግብፅ ሀገር ሂጂ፣ ተንባላትንም እንዲወጋቸው ኃይልን ድል አድራጊነትን ይሰጠኝ ዘንድ እንዲሄድ ይፈቅድልኝ ዘንድ ወደ ልጅሽ ለምኝልኝ። ይህን የመሰለውን ከጸለየ በኋላ ወደ ቤተ መንግስቱ ተመልሶ ገባ። በዛች ዕለት ከሌሊቱ እኩሌታ ሲሆን ቅድስት ድንግል አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችን ማርያም ለኢትዮጵያ ንጉሥ ለዳግማዊ ዳዊት ተገለጸችለትና እንዲህ አለችው። ክርስቶሳውያን የሆኑ ወገኖችን ወደ ግብፅ ሂደህ ታድናቸው ዘንድ እነሆ ስላንተ ተወዳጅ ልጄን ለምኜዋለሁ። ስለዚህ ፍቃዱ ሆኖ መንገድህን ጠርጎልሃል። አሁንም ወደ ተንባላት ፈጥነህ ሂድ፣ እርሱም በእጆችህ ብዙ ድንቆች ታምራቶች ያደርጋል። ይህንንም ብላ ከእርሱ ተሰወረች፣ ወደ ሰማይም አረገች። የኢትዮጵያ ንጉሥ ዳዊት ከእንቅልፉ በነቃ ጊዜ ከእመቤታችን ድንግል ማርያም ይህንን ቃል ስለሰማ እጅግ ደስ አለው። የእግዚአብሔር ኃይል በላዩ ላይ መላበት።
ንጋትም በሆነ ጊዜ አዋጅ ነጋሪም በየቦታው ዙሮ እንዲያውጅ አደረገ። ከኢትዮጵያ አውራጃዎች ሁሉ ተዋጊዎች፣ አርበኞች፣ ጭፍሮችን ሰብስቦ ተንባላትን ሊወጋቸው ወደ ግብጽ ሄደ። ወደ ግብጽ ሀገርም እንዳይወርድ አስቀድሞ የአባይን ወንዝ ከተረ። የግብጽ ሰዎች በሀገራቸው ክረምት የላቸውምና ከኢትዮጵያም የሚወርድ የአባይ ውሃ ካልደረሰላቸው አያርሱም፣ አይዘሩም፣ የሚጠጡትም ውሃ ምንም አያገኙምና የእግዚአብሔር የጥበብ ኃይል በእርሱ ላይ ይገለጽ ዘንድ የአባይን ወንዝ ይገድብ ዘንድ ጥበብን እግዚአብሔር ሰጥቶታልና ከተረው። ከዛም በኋላ የኢትዮጵያ ንጉሥ ዳግማዊ ዳዊት ስናር ወደሚባል ሀገር ደርሶ ለኢየሩሳሌም፣ ለቆስጠንጢያና ለሶሪያ ሰዎች መልእክት ላከ፣ እንዲህ ሲል፦ ወዳጆቼ ሆይ፣ ንጉሥ እኔ ከሰራዊቶቹ ጋር ደረስኩላችሁ። የአባይንም ውሃ ወደ ግብጽ ሀገር እንዳይወርድ ገደብኩባቸው። የጠብ መጀመሪያ አስቀድሞ ውሃ መከልከል አይደለምን? ነገር ግን የክርስቲያን አምላካቸው እግዚአብሔር ፍቃዱ ይሁን አለ። በኢትዮጵያም በሶሪያ በቆስጠንጢያ የሚኖሩ ምዕመናን ይህንን ቃል በሰሙ ጊዜ ፈጽሞ ደስ አላቸው። ሁሉንም እንዲህ አሉ። ሃይማኖቱ የቀና የኢትዮጵያ ንጉሥ ዳግማዊ ዳዊት እግዚአብሔር ይርዳው፣ ኃይልን ድል አድራጊነትን የሚሰጠው፣ በከበረ መስቀሉም ኃይል መንገዱን ሁሉ ያቀናለታል። ከጠላቶቻችን እጅ ያድነን። የእስራኤል አምላክ እግዚአብሔር ይክበር ይመስገን፣ የጌትነቱም ስም ይክበር ይመስገን፣ በእውነት ለዘላለሙ ይሁን ይደረግልን አሉ። በዚያም ቀኖናና ታላቅ ምህላ አደረጉ። በግብጽ ያሉ ተንባላትም በእግዚአብሔር ፈቃድ በእመቤታችን ድንግል ማርያም እርዳታ በታላቅ ግርማ በኃይል ከማይቆጥርም ሰራዊት ጋር ፈረሰኞችና ግመለኞችንም በማስከተል የኢትዮጵያ ንጉሥ ዳግማዊ ዳዊት በድንገት መምጣቱንና ወደ ስናር መድረሱን ባወቁ ጊዜ ወዲያውኑ በአንድ ቦታ ተሰብስቦ ስለ ራሳቸው የሚሻላቸውን ጥሩ ምክር መከሩ። ከዛም በኋላ በኢየሩሳሌም ለሚኖሩ ምዕመናን መልእክትን ላኩ፣ እንዲህ ሲሉ፦ እንግዲህ ከዛሬ ጀምሮ ዳግመኛ ሥርዓታችሁን እናፈርስ ዘንድ አንደርስባችሁም፣ ከእናንተም ጋር ጠብ ክርክር የለንም። ከጥንት ጀምሮ ከአባቶቻችን ጋር የኖረ ሃይማኖታችንም አንነቅፍም። ነገር ግን የኢትዮጵያ ንጉሥ ዳግማዊ ዳዊት ወደ ሀገሩ ይመለስ ዘንድ ተማጽነናችኋል አሉ። የኢየሩሳሌምና የአፍርንጊያ ምዕመናን ከግብጽ መልእክተኞች አንደበት ይህንን ነገር በሰሙ ጊዜ ፍጹም በሆነ ምስጋና እግዚአብሔርን አመሰገኑት፣ እንዲህ ሲሉ፦ በረዳን እግዚአብሔር ደስ ይበላችሁ፣ ለያዕቆብ አምላክ ምስጋና አቅርቡ። አምላካችን ኃይላችን መጠጊያችን ነው፣ ላገኘን ጽኑ መከራም ፈጽሞ ረዳታችን ነው። ስለዚህ በጠላቶቻችን እጅ እንወድቃለን ብለን አንፈራም። የያዕቆብ አምላክ አምባ መጠጊያችን ነው። በአገልጋዩ በኢትዮጵያ ንጉሥ ዳዊት እጅ ያደረገውን ድንቅ ታምር የእግዚአብሔርን ስራውን ታዩ ዘንድ ሁላችሁም አሕዛብ ኑ። በአገልጋዩ በኢትዮጵያ ንጉሥ ዳዊት ላይ ትድግናውን አሳይቷልና በአሕዛብም ፊት ልዩ ኪዳኑን ገልጧልና አሉ። ዳግመኛም በሁለት ወገን ድንግል የሆነች የከበረች እመቤታችን ማርያም አመስግነዋት እንዲህ ሲሉ፦ ካንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ምስጉን ነው። ከጥፋት ከባሪያሽም በኢትዮጵያ ንጉሥ ዳዊት እጅ የሕይወት ወደብ ሆነሻልና። በዚያም ጊዜ የኢየሩሳሌም አፍርንጊያ አማንያን ሰዎች ወደ ኢትዮጵያ ንጉሥ ዳግማዊ ዳዊት መልእክትን ላኩ። መልእክቱም ይህ ነው። ከአገልጋዩ ከዳዊት ቤት የምንድንበትን ቀንድ ስልጣን አስነሳልን፣ ከጠላቶቻችን ከሚጠሉን ሁሉ እጅ ያድነን ዘንድ የከበረ ኪዳኑ ስለከበረ ዕፀ መስቀሌ እስቦአልና ለአባታችሁ ለአብርሃም የማለውን መሐላ ያስብ ዘንድ ሊያድነንም በእውነት በቅንነት እናመልከው ዘንድ አንተም የኢትዮጵያ ንጉሥ ዳግማዊ ዳዊት ሆይ ሃይማኖቱ የቀና ትባላለህ። አሁንም የቀደመ ክፋታቸውን ትተዋለህና ከተንባላት ጋርም መዋጋትን ትተው ዘንድ የአባይንም ውሃ አስቀድሞ እንደነበረ ትመልስላቸው ዘንድ ያንተም በደህና በሰላም ወደ ሀገርህ እንድትመለስ እንማልድሃለን። የኢትዮጵያ ንጉሥ ዳዊትም ይህንን መልእክት ባነበበ ጊዜ ፈጽሞ እጅግ ደስ አለው። እንዲህም አለ። ብቻውን ታላቅ ድንቅ ታምራትን ያደረገ የእስራኤል ፈጣሪ እግዚአብሔር ይክበር ይመስገን። የታሰበውን ሁሉ በአማላጅነትሽ የምትፈጽሚ አንቺ እመቤቴ ድንግል ማርያም ሆይ የተባረክሽ የተመሰገንሽ ነሽ። ከዚህም በኋላ ፍጹም ደስ እያለው በሰላም ተመልሶ ወደ ሀገሩ ገባ። የኢየሩሳሌምና የፍንጊያ ምዕመናንም እግዚአብሔርን እያመለኩ ለከበረ መስቀልና ለእመቤታችን ድንግል ማርያም እየሰገዱ በጤንነት በሰላም መኖርን ቻሉ። ደግ እውነተኛ የሆነ የኢትዮጵያዊ ንጉሥ ዳዊት ሲጸልይ ሁልጊዜ እንዲህ ይል ነበር። እነሆ አስቀድሞ በአባቶች ነገሥታት በዘመናቸው እግዚአብሔር ለሙሴ ከሰጠው ሕግ ኦሪት ጋር ታቦት ጽዮን መጣች። ደግሞም በሌላ ጊዜ ልጁ ኢየሱስ ክርስቶስ ካስተማራት ከወንጌል ትምህርት ጋር የእግዚአብሔርን መንግሥት የምትሰብክ የጌታ ክርስቶስ ሃይማኖት መጣች። ስለዚህም የእግዚአብሔር ሀገር ኢትዮጵያ ብርሃንን ለበሰች ከበረችም። ዛሬም የምትፈለግ የቀረች በእኔ ዘመን የምትመጣ አንዲት አለች። እርሷም ከሁሉ ነገር በላይ የሆነች የጌታ ክርስቶስ መስቀል መምጣት ነው። እርሱም ለክርስቲያን ኃይላቸው ጽናታቸው የሚሆን ነው። እንዲህም በልቡ አስቦ ይህንንና ይህንን የሚመስለውን ይጸልይ ነበር። የጌታችንና የአምላካችን የኢየሱስ ክርስቶስ ይቅርታውና ቸርነቱ ከሁላችን ከሕዝበ ክርስቲያኑ ጋር ይኑር ለዘላለሙ አሚን።